የነጻነት ባሮች ክፍል 15። እሷ ከሄደች ጀምሮ ቤታችን መቃብር ሆነ። የምንቀምሰው ይቅርና የምንልሰው አጣን። እሞታታለሁ እንጂ ለማኝማ አልሆንም ብዬ ለ15 ቀናት ያህል ድፍት ብዬ ተኛሁ። የሰው ፊት ማየት እሳት ነው፣ ያቃጥላል። ልጄ ጠባሳ የለውም እንጂ እንደ ረመጥ ነው የሚጠብሰው። እናታችሁ ይህንን ሳታይ መሞቷ እድለኛ ነች። የነጻነት ሰሞን ደስ ብሏት ነበር። ደስ እንዳላት ወዲያውኑ መሞቷ ጻድቅ ብትሆን አይደል? እናማ ይሆልህ አንተ አትንከራተት እኔ ያለሁልህ ብሎ ሲጦረኝ የነበረው ሕፃኑ ልጄ በረሃብ ጠውልጎ ሲዳክም ለመሞት አንድ ሐሙስ ሲቀረው ለሱ ስል ልመና ጀመርኩ። በኋላ ለምከፍለው ብድር እንኳን መጠየቅ የማልደፍረው አባትህ ለወንዱ ልጄ ስል ልመናዬን ተያያዝኩት። ከችግር ሁሉ የሰው እጅ አይቶ ማደር ምንኛ ይመራል። እነዚህ ደግሞ ደልቶን የምንለምን ይመስል ያንከላብቱናል። ለጥቂት ደቂቃዎች በመካከላቸው ጸጥታ ነገሰ። ሽማግሌው ችግራቸውን ተንፍሰው ስለጨረሱ ቀለል ያላቸው ይመስላሉ። በገዛ ስሜታቸው ተውጠው እያዩ የማያዩት የነበሩ ድፍርስ አይኖቻቸው አሁን ነፍስ ዘርተው ዞር ብለው ሳሙኤልን አዩ። የሳሙኤል ፊት ፍም መምሰል ጀምሮ ነበርና ይህንን አይተው ምን ነው ልጄ አመመህ እንዲያሉት ደንገጥ ብለው የተጣበቀ ከንፈሩን በዝግታ አላቆ ደህና ነኝ አባቴ፣ ትንሽ ችግር ስላጋጠመኝ ነው እንጂ አሁን ይለቀኛል አላቸው። እኔ እኮ ከብት ነኝ፣ እንዲህ ታመ እያለ ነው በወሬ ሳድርቅ የነበርኩት። ለመሆኑ ምን ፈልገ ኖሯል እኔ ጋ የመጣኸው? የምረዳ ነገር ካለ ጠይቀኝና አቅሜ ከቻለ ልርዳ። የኔ ታሪክ ብዙ ነው፣ ባልሰማው ይሻለኝ ይሆን? እረ ችግር የለውም ነግሮታለሁ። ቀስ ብሎ ቀናልና ተመቻችቶ ተቀመጠ። ምን መሰሎት አባቴ፣ እኔ መጣሁት ከገጠር ነው። እዚህ ከተማ ውስጥ የሚኖር ወንድም አለኝ። ለሰርጉ ስል ነበር ሰሞኑን የመጣሁት። ወንድሜ ሙሽራ ስለሆነና ከቤት መውጣት ስለማይመቸው እንዴት ከተማዋን ሳላይ ወደ ሀገር ይመለሳለሁ በማለት ነበር ትናንትና በድፍረት ከሱ ተደብቄ ብቻዬን ከቤት የወጣሁት። የከተማዋ ውበት አዙሮኝ ስዞር ሳይታወቀኝ መሸብኝ። እናም ወደ ቤት ልመለስ ብዬ ብዞር ብዞር መንገዱ ግራ አጋብቶኝ ስንከራተት ከሌሊቱ 6 ሰዓት ሆነ። መጀመሪያውኑ ሰው አትጠይቅም ነበር? አፈርኩኝ አባቴ፣ መጠየቁ አሳፈረኝ። ኤርትራዊ አይደለህ አሉት ተናደው። ከዛስ እዚህ መታደርክ? አዎን፣ ግን እዚህ አድራለሁ ብዬ አላሰብኩም ነበር። ስንከራተት በግምት ከሌሊቱ 7 ሰዓት ይመስለኛል። የሆኑ 3 ጎረምሶች ከሩቅ ወደ እኔ ሲመጡ አየሁኝ። ጨዋ መስለውኝ አቅጣጫውን ቢያሳዩኝ ብዬ ቆሜ የጠበቅኳቸው። ተስፋ ስለቆረጥኩ መጠየቅ እንደሚሻል ወስኜ ነበር። ሰዎቹ እየቀረቡ መጥተው ልክ ካጠገቤ እንደደረሱ ከመካከላቸው አንዱ ኪስ ውስጥ ያለውን በሙሉ ቁጭ አድርግ ብሎ አንባረቀብኝ። ሌቦች መሆናቸውን አወቅኩ። ገንዘቤን እንዳለ ወንድሜ ቤት አስቀምጬ ባዶ እጄን ብወጣም ለክብሬ ስል ዘራፍ ብዬ ያለ አቅሜ ግብግብ ገጠምኩኝ። ለካ የዋዛ ሰው አልነበርኩም። በያዝኩት ዱላ ያኔ ዱላ ይዤ ነበረ። አንዱን ጭንቅላቱን ብዬ ደፋሁት። ወዲያውኑ ደም በደም ሆኖ ተዘረረ። ጓደኞቹ ደንግጠው እግሬ አውጪኝ ብለው በየአቅጣጫው ተበታተኑ። የወደቀው ልጅ አሳዝኖኝ ስለነበር ጎንበስ ብዬ ባየው ትንፋሹ ልትወጣ ደርሳለች። በድንጋጤ ስሮጥ መጥቼ እዚህ ቤተ ክርስቲያን አደርኩ። ምናልባት ልጁን የገደልኩት ይመስለኛል። ደግ አደረክ፣ እሰይ የኔ ልጅ፣ ሌባንስ መግደል ነው። እኔ የምፈራው ምን እንደሆነ ታውቃለህ? ልጄ ታላቅ እህቱ በሰላም እስክትመለስ ድረስ ትዕግስት አጥቶ ሌባ እንዳይሆን ነው። የራበው ሰው ብዙ ነገር ያደርጋል። ማጅራት መች ቢሆንብኝስ? ለዚህ ነው ብያዝም ልያዝ ብዬ የምለምነው። በድፍረት የመጨረሻ ልጄ ስለሆነ በጣም ነው የምወደው። ከዚያም እጃቸውን ግንባሩ ላይ አስቀምጠው እኔ እኔን አንተ ትፋጅ የለ እንዴ? ለምን ቶሎ ብለህ ርቦኛል አባቴ አላቸው። ላሰበው ነገር ይሳካለት ዘንድ እንዳይጠራጠሩት ማስመሰል ስለነበረበት እንጂ ከእሳቸው ወስዶ መብላት ፈልጎ አልነበረም። ገንዘብ ልስጥህ? ለዳቦ የሚሆን እኔ ጋ አይጠፋም። ገንዘብ አልፈልግም። ከቻሉ እንጀራ ካሉት ይስጡኝ። ገረማቸው፣ በጣም ገረማቸው። የገዛ ጆሮአቸውን የተጠራጠሩ መስሎት ምን አልከኝ አሉት። ደገመና ነገራቸው። አንተ ይህን እንጀራ ልትበላ? ደነገጡ። ምን አለበት እኮ አንተ ምነው አባቴ ገረሞት? ዝም ብለው ላፍታዩት። ካልተጠየፍክ ይህ ሁሉ ሰደው ትንሽ ይስጡኝ፣ ትንሽ ይበቃኛል። እረ ብላ ከፈለክ ጥርግ አድርገህ ብላው። ተያዝኩ አልተያዝኩ ብዬ እየተሳቀኩኝ ቀኑን ሙሉ ስዞር ስለምውል ከቤት ያመጣሁት የልመና እንጀራዬ ነው። ምሳ ያስፈልገኝ የለ ለልጄ እቤት አስተርፍለታለሁ። ነጭ፣ ጥቁር፣ አመድማ የተለያየ ህብረ ቀለማት ያለው የእንጀራ ቁርስራሽ እንደ አሸዋ ሰቅስቀው በማውጣት እጁ ላይ ያኖሩለት። ከቁርስራሹ እንጀራ ላይ የቀይ የአልጫና የሽሮ ወጥ ምልክት ለአመሉ ያህል ተቀብቶ ይታያል። አዛውንቱ ትክ ብለው ያዩት ስለነበር ሳሙኤል እየተስገበገበ ደህና አድርጎ ሶስት የጎረሰና አቆመ። ሆድ ዕቃው መገለባበት ጀምሮ ነበር። ምን ነው አትበላም? በቃኝ። አሁን ደግሞ ቤት ስለምሄድ ከዚያ እበላለሁ። እግዚአብሔር ይስጥልኝ አባቴ። አሁንም አንድ ነገር ላስቸግሮት። ያንን ሌባ ገድዬ ከሆነ ጓደኞቹ ይህንን ልብሴን አይተው ሊለዩኝና ሊያስይዙኝ ስለሚችሉ አያቸው። የገባቸው ይመስላል፣ ግን ደግሞ የበለጠ እንዲገባቸው የፈለጉ ይመስል ማለት የፈለገውን እስኪጨርስ እየጠበቁ ነው። ሳሙኤል ቀጠለ። ጨለማ ስለነበር መልኬን አያስታውሱትም። እኔም መልካቸውን አላስታውሰውም። የአንድ ሁለቱን ልብስ ግን አስታውሰዋለሁ። እነሱም የኔን ልብስ የሚያስታውሱት ይመስለኛል። እናም አባቴ ማስቸገር ባይሆንብኝ ወንድሜ ቤት ደርሼ ሌላ ልብስ እስክቀይር ድረስ ልብስ ብንቀያየር ምን ይመስሎታል? ተናግሮ ሲጨርስ የደነቃቸው መሰሉ፣ የተጠራጠሩትም መሰሉ። ልጁ ሞቶ ከሆነ የገጠር ትዳሬን በትኜ 20ና 30 ዓመት ታስሬ መቅረቴ ነው። ልጆቼ በረሃብ ይሞቱብኛል። ማን እርሶ ያበላልኛል? አልጋ ላይ የዋለች በሽተኛዋ ሚስቴ ማን አይዞሽ ይልኛል? አመኑት፣ አዘኑለትም። ግና ምንም ነገር የሚታመን አይደለም አሉት። ምኑን አባቴ? ባላገር ለክብሩ ሟች መሆኑን ወንድነቱን የሚፈታተን ሰው ሲያጋጥመው ዱላ ማስቀደሙን ይህ ነው የማይታመን። ለቅጽበት አሰቡና የበለጠ ግልጽ ሆነላቸው። ታዲያ እኔ ሽማግሌ ሆኜ ይህንን ያንተን ልብስ ስለብስ ያሳፍረኛል ልጄ። እርግጥ ያሳፍሮት ይችላል። እኔን ከመርዳት አንጻር ካዩት ግን ትልቅ ውለታ ነው። በል ተነስና እዛች ጋር ተደብቀን እንቀያየር። ልጄ ከሄደች ጀምሮ የሚያጥብልኝ ሰው አጥቼ ዓመቱን ሙሉ ስለበስኩት ከላይ ላይ ስላልወለቀ እጅግ ቆሽሿል። ግድ የለም አባቴ፣ ሂዱና ልብሶቻቸውን ተቀያየሩ። እውነትም ልብሱ ከመቆሸሹ የተነሳ እንኳን ሊለበስ ሽታውም አያስቀርብም። ይኸውልህ ልጄ ከወንድም ቤት ሄደ ልብስ ቀይረ ስታበቃ በዚሁ ናና ልብስን ውሰድ። እዚሁ ቁጭ ብዬ እጠብቅሃለሁ። ምዕመናኑም ቢሄዱ እጠብቅሃለሁ አሉት። ይውሰዱት ሊላቸው ፈለገና የሚያስጠረጥር መስሎት ስለተሰማው መስማማቱን ገለጸላቸው። ድሃ ሆነው ሳለ ተስገብግበው የሰው ገንዘብ አለመፈለጋቸውን አስደነቀው።